በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 12 ቀን ታስበውና ተከብረው ለሚውሉ ለቅዱሳን አባቶቻችን ሊቃውንት ዓመታዊ የጉባኤ በዓል በሰላም አደረሳችሁ አደረሰን። ጉባኤ ኤፌሶን። ቤተ ክርስቲያን እግዚአብሔርን ያከበሩትን እርሱም ያከበራቸውን ሰዎች ቅዱሳን ትላለች። ራሱ ባለቤቱ ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏልና። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15። እነዚህን ቅዱሳን መላእክት አበወ ብሊት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ሊቃውንት፣ ደናግል፣ መነኩሳት፣ ባሕታውያን ወዘተ ብለን ክፍለ ዘመን ሰጥተን በአበው ስርዓት እናስባለን። ከእነዚህ ቅዱሳን መካከልም አንዱንና ትልቁን ቦታ ቅዱሳን ሊቃውንት ይወስዳሉ። ሊቅ ማለት ምሁር፣ የተማረ፣ ያመሰጠረ፣ ያራቀቀ፣ የተፈላሰፈ፣ በእውቀቱ የበለጠ፣ የበላይ፣ መሪ፣ ሹም፣ ዳኛ ወዘተ ተብሎ ሊተረጎም ይችላል። ወንጌል ላይም ጌታችን መድኃኔ ዓለም ኒቆዲሞስን አንተ ሊቆሙ ለእስራኤል፣ አንተ የእስራኤል መምህር አለቃ ነህ ብሎታል። በዮሐንስ ራእይ ምዕራፍ 3 ከቁጥር 10። ስለዚህም ሊቃውንት ማለት በእውቀቱ ከሁሉ በላይ የሆነ እንደማለት ነው። ዘመነ ሊቃውንት ተብሎ የሚታወቀው ከሶስተኛው መቶ ክፍለ ዘመን መጨረሻ እስከ ስድስተኛው መቶ ክፍለ ዘመን አጋማሽ ያለው ሲሆን በዚህ ዘመን እንደ ዕንቁ ያበሩ ብርሃነታቸው በሰው ፊት የበራ ብዙ አበው ተነስተዋል። ቅዱሳን ሊቃውንት ከሌሎች ምሁራን ቢያንስ በእነዚህ ነገሮች ይለያሉ። አንደኛ፣ እንደ ማንኛውም ሰው ከተማሩ በኋላ እውቀቱ ይባረክላቸው ዘንድ ጠዋት ማታ በጾምና በጸሎት ይጋደላሉ። ሁለተኛ፣ አብዛኛዎቹ ቅዱሳን ሊቃውንት ገዳማዊ ሕይወትን ጠንቅቀው ያውቃሉ። ሶስተኛ፣ ምስጢር ቢሰወርባቸው ሱባኤ ይገባሉ እንጂ በደማዊ ጭንቅላታቸው አይፈላሰፉም። አራተኛ፣ ፍጹም መናንያን በመሆናቸው ሀብተ መንፈስ ቅዱስ እንጂ የሚቀይሩት ልብስ እንኳ የላቸውም። አምስተኛ፣ እያንዳንዷን የመጽሐፍ ቃል ከማስተማራቸው በፊት በተግባር ይኖሯታል። ስድስተኛ፣ እረኞች ናቸውና ዘወትር ለመንጋው ይራራሉ። ሰባተኛ፣ ስለ ቀናች ሃይማኖት ብዙ ግፍን ተቀብለዋል። ስምንተኛ፣ በኃይለ አጋንንት የመጡ መናፍቃንን ኃይለ መንፈስ ቅዱስን ለብሰው መጽሐፍን አልበው ጥቅስ ጠቅሰው መክተዋል። ዘጠነኛ፣ ምግብናቸውንም ፈጽመው ዛሬ በገነት ሐሴትን ያደርጋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው የቅዱሳን ጉባኤያት ሶስት ብቻ ናቸው። አንደኛ በኒቅያ 318 ሊቃውንት ያደረጉትን፣ ሁለተኛ በቁስጥንጥንያው 150 ሊቃውንት ያደረጉትን፣ እንዲሁም በሶስተኛ ደረጃ ደግሞ በዚች ቀን በመስከረም 12 200 ሊቃውንት ያደረጓቸውን ጉባኤያት ትቀበላለች። ይህስ እንደምን ነው ቢሉ በወቅቱ ስመ ክፉ መናፍቅ ንስጥሮስ ተነስቶ የእስያ አብያተ ክርስቲያናትን አወካቸው። ትምህርቱ ክርስቶስን ሁለት አካል ሁለት ባህሪ ነው የሚል ነበር። ሎቱ ስብሐት። በእውነት እንየው ከተባለ ግን ጠቡና ጥላቸው ከድንግል ማርያም ጋር ነበር። ምክንያቱም ጌታችንን ወደ ሁለት የከፈለው እመቤታችንን የአምላክ እናት አይደለችም ለማለት ነው። ላቲ ስብሐት። ነገሩ ቅዱስ ቄርሎስ በሰማ ጊዜ ወዳለበት ቦታ ሄዶ ቢመክረውም ንስጥሮስ ሊሰማ አልፈለገም። በዚህም ምክንያት ቴዎዶሲዎስ ወይም የቁስጥንጥንያዊ ንጉሥ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይህ ጉባኤ በቤተ ክርስቲያናችን የመጨረሻው የተቀደሰ ጉባኤ ነው። በ431 ዓመተ ምህረት በኤፌሶን ከተማ የመናፍቃኑን ጥርቅም ሳይቆጥር ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተገኙ። የሚገባውም ጸሎትና ሱባኤ ከተፈጸመ በኋላ ጉባኤው ተጀመረ። አፈ ጉባኤው ሊቀ ማህበር ማር ወይም ቅዱስ ቄርሎስ ነበርና በጉባኤው ፊት ንስጥሮስን ተከራክሮ ረታው፣ ምላሽም አሳጣው። ከቅዱሳት መጻሕፍት ክርስቶስ አንድ ባህሪ መሆኑን ድንግል ማርያምም ወላዲተ አምላክ መሆኗን እየጠቀሰ በምሳሌም እያሳየ አስረዳ። የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንቱም በቅዱስ ቄርሎስ አርቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። እሊህ አንቀጾች ዛሬም በሊቃውንቱ እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከእነዚህም አንዱ ድንግል ማርያም ታኦዶኮስ ወይም የእግዚአብሔር እናቱ ናት የሚል ነው። እመቤታችንን የአምላክ እናት ዘላለማዊት ድንግል ፍጽምት ንጽሕትና አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤው ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከልጇ ታስታርቃለች ቢለው በድጋሜ እምቢ አለ። ያን ጊዜ ሊቁ ለአምላክ እናት ያልታዘዘ ምላስህ ለአንተም አይታዘዝ ብሎ ረገመው። ወዲያው ምላሱ ተጎልጉሎ ወጥቶ ደረቱ ላይ ወደቀ። እንደ ውሻም እየተዝረከረከ ሄዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጠዋለች። አምላከ ሊቃውንት ዛሬም ያሉንን አባቶች ይጠብቅልን፣ ያንቃልን። ከቅዱሳን ሊቃውንት በረከትንም ይክፈለን። የእመብርሃን ፍቅሯንም ያሳድርብን። በመስከረም 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን 200 ሊቃውንት በኤፌሶን የተሰባሰቡት፣ ቅዱስ ቄርሎስ አምደ ሃይማኖት፣ ጻድቅ ንጉሥ ቴዎዶሲዎስ፣ ቅዱስ እስጢፋኖስ ሊቀ ዲያቆናት፣ ቅዱሳን ኢያቄም ወሐና፣ ቅዱስ ኢሳይያስ ነቢይ። እነዚህ በመስከረም 12 ቀን ታስበውና ተከብረው የሚውሉ ዓመታዊ የቅዱሳን በዓላት ናቸው። በየወሩ በ12 የሚታሰቡ ደግሞ ቅዱሳን በዓላት ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ወይም ንጉሠ ኢትዮጵያ፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ድሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ ናቸው። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራራ ጨካኞች ተኩላዎች እንዲገቡባችሁ እኔ ያውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረርኩ እያሰባችሁ ትጉ። ሐዋርያት ምዕራፍ 20 ከቁጥር 28። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።